ሰላም ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ቆንጆ ለጾምም ጊዜ የሚሆን፣ ለፍስግም፣ ለምሳም ሆነ ለራትም የሚሆን፣ ለልጅ ለአዋቂ የሚሆን፣ የሚስማማ፣ ጤናማ የሆነ በአጭር ደቂቃ ውስጥ ሰርተን ልናቀርበው የምንችለው ቆንጆ ምግብ ነው። እንዳልኳችሁ ለቁርስም ይሆናል። በተለይ ለቁርስ፣ ለምሳም እንደዛው ይሆናል። ለፈለግነው ጤናማ ከአጃ ቅንጬ የምናዘጋጀው፣ ከተለያየ አትክልቶች ጋር ግን የምናዘጋጀው የምግብ አይነት ነው። ለልጆችም ይሆናል። ቪዲዮን እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁኝ። አብራችን ቆዩ። በቅድሚያ አጃ ቅንጬ አዘጋጅቻለሁኝ። ይህንን አጃ ቅንጬ ለቅሜ አበጥሬ በደንብ ውስጡን ንጹህ አድርጌ ከዛ በቀዝቃዛ ውሃ በደንብ ደግሜ ደጋግሜ አጥበዋለሁኝ። የአጃ ቅንጬ ካላገኘን በሌላ ማዘጋጀት እንችላለን። በበቆሎ ቅንጬ፣ በገብስ እንዲሁም በስንዴ ባለን ቤት ውስጥ አቅራቢያችን በምናገኘው ነገር መስራትና ማዘጋጀት እንችላለን። እኔ የአጃ ቅንጬ ነው ለዛሬ እየሰራሁ ያለሁት። እንዳልኳችሁ በደንብ አርጌ ደግሜ ደጋግሜ ጥብ አርጌዋለሁኝ። አላስፈላጊ የሆኑ ከውስጥ የቀሩ ገለባዎች እና ቆሻሻዎች ስናጥበው ተንሳፎ ይቀርልናል። ቆንጆ ሆኖ ውሃው ላይ ቀርቶ በደንብ እናጥበዋለን ማለት ነው። ስንደፋውም አብሮ ይደፋል። ቅንጨውን ዘይት ጠብ አርጌ ነው። ዘይት ጠብ አርጌ ትንሽ ጨው አድርገን መቀቀል ነው። እንደዚህ የምታዩት ፍርፍር ብሎ ውሃውን መጦ የአጃው ቅንጬ በዚህ መልኩ ቀቅየዋለሁኝ። ውሃውን መጠጥ አድርጓል፣ ፍርፍር ብሏል። እንደዚህ በትንሽ ደቂቃ ውስጥ ነው የበሰለልኝ ማለት ነው። ይሄን ከበሰለ በኋላ ሲቀዘቅዝልን ፍሪጅ ውስጥ አስቀምጠን ለተለያዩ ግብአቶች ስንፈልግ እያወጣን መጠቀም እንችላለን ማለት ነው። እኔ ሲቀዘቅዝልኝ አስቀምጬው አሁን ለዛሬ የምፈልገው በጾም የምንሰራው የቂንጬ ነው። ከተለያዩ አትክልቶች ጋር አርጌ እንደዚህ ከታትፌ ቅንጬንም ከማቀዝቀዣ ውስጥ አውጥቼ አምጥቼ አሁን ቢያንስ ከ8 እስከ 10 ደቂቃ ውስጥ የሚደርስልን ቁርስ ነው የምንሰራው። በጣም ቆንጆ ነው፣ ጤናማ ነው። በዛ ላይ ደግሞ በአጭር ደቂቃ ውስጥ የሚደርስልን ነው። የተለያዩ አትክልቶችን የተጠቀምኩት ዘይት ካደረግኩ በኋላ በትናንሹ የከተፍኳትን ድንች ጨምሬያለሁ። ድንቿን ከዘይቷ ጋር አብሬ ለትንሽ ጊዜ ጠበስ ጠበስ አረጋታለሁኝ። ቶሎ ነው የሚደርስልን። ቅንጨው አብስለን ሲቀዘቅዝልን ማቀዝቀዣ ጨምረን ከዛ ለምንፈልገው ግብአት ስንፈልግ እየወሰድን እንደዚህ እንሰራለን። ቁርስም ሆነ ምሳም ሆነ መቅሰስም ሆነ ድንገት ደግሞ እንግዳም ቢመጣብን እንደዚህ ቶሎ የምንሰራው ነው። አስቀድመን ቀቅለን ካስቀመጥነው የፈለግነውን የጾምም ሆነ የፍስክ ምግቦችን ስንሰራ እንደዚህ በቀላሉ እንሰራዋለን። ድንቿን ከዘይቱ ጋር ትንሽ ጠበስ ጠበስ አድርጌዋለሁ። ዘይቷን ትንሽ ጨመር ያረኩት አንደኛ ቅንጬ ነው የምንሰራው፣ ሁለተኛ አትክልቶችን ጨምሬ ስለምጠባብሰው የበዛ እንዳይመስላችሁ ለማለት ነው። አሁን ደግሞ እንደዛው በተመሳሳይ መልኩ የከተፍኳት ካሮት አለች። ካሮቴንም አብሬ ከድንቹ ግማሽ ብስል ሲሆንልኝ ካሮቴንም ለትንሽ ሰዓት ትንሽ ደቂቃ ነው ጠበስ ጠበስ የማደርገው። ብዙ አላበስላቸውም ካሮቶቹን ከድንቹ ውጭ ማለት ነው። ጠበስ ጠበስ ነው የማደርገው። እንደዚህ አብሮ ሲጠበስ ደግሞ በጣም ነው የሚጣፍጠው። ቀጥዬ ነጭ ሽንኩርቱን አብሬ ጥብስ አደርገዋለሁኝ። ውስጥ ዘልቆ እንዲገባ ከአትክልቶቹ ጋር እዚህ ጋር ነጭ ሽንኩርቱን አብሬ ጠብሰዋለሁ። ካሮት፣ ነጭ ሽንኩርት ድንች አንድ ላይ ያለንን አትክልት መጠቀም እንችላለን። ግድ የሌለውን ሳይሆን አትክልቶች ጥቁር ጎመን ያበሻ ጎመንም ካለን ያለንን ቤት ውስጥ ያለንን አትክልቶች መጠቀም ነው። ቀይ ሽንኩርት ጨምሬያለሁኝ። ደግሞ በጣም ነው የሚጣፍጠው እንደዚህ ጥብስ ተደርጎ ቂንጨው ላይ ልክ ቂንጨው ግማሽ ብስል ሲሆን እንደዛም ማድረግ እንችላለን፣ መጨመር እንችላለን። ግን አትክልቶቹ እንደዚህ ለብቻ ጥብስ ሲደረጉ በጣም ነው የሚጣፍጠው። ቆንጆ ጣዕም አለው፣ ይጣፍጣል። እኔ እዚህ ጋር የጨመርኩት ለ color እርድ ተጠቅሜያለሁኝ። እርድ ተጠቅሜያለሁ። ይሄኛው ደግሞ አፍሬጅ ነው የተጠቀምኩት። እናንተ እንደ ፍላጎታችሁ ትንሽ በርበሬ መጠቀም ትችላላችሁ፣ ወይ ደግሞ ሚጥሚጣ መጠቀም ትችላላችሁ። ለልጆች ከሆነ እንዳይፈጃቸው እንጂ እኔ አፍሬጅ ነው የተጠቀምኩት። አፍሬጅ እና ትንሽ እርድ ጨምሬ አንድ ላይ እሱ ሁለቱ መልኩ በጣም ልዩ ነው የሚሆነው፣ ያምራል። አፍሬጅም ቆንጆ ጣዕም አለው። ከለሩን ሳያበላሽብን የበርበሬ ጣዕም እናገኛለን ማለት ነው። አፍሬጅ ያው በቅመማ ቅመም በደንብ ተደርጎ የሚዘጋጅ የበርበሬ ፍሬ ነው፣ ሁሌም እንደምለው ማለት ነው። እኔ ስለማዘጋጅ ቤት ውስጥ አንዳንድ ምግቦችን ስንሰራ እንደዚህ እንጨምራለን። የበርበሬውን ጣዕም ይይዝልኛል። እንደገና ደግሞ ከለሩን እንደምፈልገው ሳይለውጥብኝ አገኘዋለሁ ማለት ነው። እርዱንና አፍሬጁን ከጨመርኩ በኋላ ትንሽ አንድ ላይ አብሬ አቁላልቻለሁኝ። እንደዚህ ጥብስ አረኳቸው። ቲማቲም ጨመርኩኝ። አንድ ራስ ቲማቲም ትኩሷን ክትፍ አድርጌ ጨምሬያለሁ። አሁን ቲማቲሙንና ድንቹን ካሮቱን አንድ ላይ ለትንሽ ጊዜ ከጠበስኩ በኋላ መጨረሻ ላይ ጥቅል ጎመንን ጨምሬያለሁ። ጥቅል ጎመኑን አንድ ላይ ለትንሽ ጊዜ እሱንም ገልበጥ ገልበጥ አደርገዋለሁ። ብዙ አላበስለውም። ቆንጆ ነው የሚሆንልን። ቆንጆ ጣዕም ያለው የአትክልት ከአጃ ቅንጬ ጋር ጤናማ የአመጋገብ ስርዓት እንደሆነ ብዙዎች ይናገራሉ፣ ባለሙያዎች ይናገራሉ። እኔም ጥሩ ነው ብዬ ተስፋ አደርጋለሁኝ። በጣም ቆንጆ ነው፣ ጤናማ ነው። አጃም ያው ብዙ ጥቅም እንዳለው ይታወቃል። ይሄ የተቀቀለውን አጃ ማቀዝቀዣ ውስጥ ያስቀመጥኩትን አውጥቼ ከአትክልቱ ጋር አንድ ላይ ጥብስብስ አደርገዋለሁኝ። የበሰለው ነው፣ አጃው በስሏል። አትክልቶቹን ደግሞ ያው እንደ ቅደም ተከተላቸው ጨምሬ ጠበስ ጠበስ አረኩት። ከዛ የበሰለውን አጃ ቅንጬ ጨመርኩኝ። ጨው እንደ ፍላጎታችን፣ እኔ ብዙውን ጊዜ ብዙ ጨው አልጠቀምም። ጨው ትጨምራላችሁ፣ የምትፈልጉትን ቅመም ትጨምራላችሁ። እኔ እዚህ ጋር ቅመምም አልጨምርም። ነጭ ሽንኩርቱ ራሱ በቂው ነው። አትክልቶቹ አሉ። ካለን እርጥቡ ስጋ መጥበሻ ወይ ሮዝመሪ ነው የምንለውን እሱን ብናገኝ መጨመር። ብዙ ቅመም አናበዛም። ልጆችም ያው ስለማይፈልጉ አልጨምርም ማለት ነው። እኔ ቅመም እዚህ ላይ እናንተ ያላችሁን ቤት ውስጥ ይሆናል ያጣፍጥልናል የምትሉትን መጨመር ነው። አንድ ላይ ካዋሃድኩት በኋላ ከአትክልቶቹ የተጠባበሱት አትክልቶች ከአጃው ቂንጬ ጋር እንዲዋሃድ እንደዚህ አንድ ላይ ለትንሽ ጊዜ ከቀላቀልኩት በኋላ እሳት ላይ ለትንሽ ጊዜ፣ ብዙ አላቆየውም። ለትንሽ ጊዜ እንደዚህ እንትን ካልኩት ከላይ ቃሪያ ነስነስ አድርገን ከፈለግን ማቅረብ እንችላለን። እንዲሁም በማንኪያ ይበላል። እንደገና ደግሞ ዳቦ ካለን በዳቦ ይበላል ማለት ነው። እኔ ቃሪያ ከላይ ለመልክ ነስነስ አረኩበት። ይኸው መጨረሻው በዚህ መልኩ እንደዚህ ጨርሼ አለው በአጭር ደቂቃ ውስጥ ይኸው ቆንጆ ቁርስ ሰርተናል ማለት ነው።
በትንሽ ደቂቃ ውስጥ የምንሰራው አትክልቷን ጠበስ ጠበስ አድርገን የምንሰራት ቆንጆ ቁርስ ነው። በዚህ መልኩ እንደዚህ ሰርቼ ጨርሻለሁኝ። እንዲሁም በማንኪያ መመገብ እንችላለን። ዳቦ ውስጥም ጨምረን መመገብ ይቻላል። እንደ ፍላጎታችን እንደ ምርጫችን መመገብ እንችላለን ማለት ነው። በዚህ መልኩ እንደዚህ ሰርቼ ጨርሻለሁኝ። ቪዲዮን እንደወደዳችሁ ተስፋ አደርጋለሁ። ቤተሰቦቼ እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።